ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዳችን እንግዲህ ወደ አላባ ልትሄድ ነው። ትላንትና መታ ነበረ። እንግዲህ እደሪ ስላት አላድርም ልጆቼ ለማለት አላቸው እያለች ነው። እንግዲህ ምንም ማድረግ አይደለም። ያው ልጅ የወለዳችሁ ታውቁታላችሁ የልጅ ናፍቆት ነገር እና ውዲቶቼ የኔ ቤተሰቦች እሷን ቤት ገብታችሁ subscribe በማድረግ፣ like በማድረግ፣ share በማድረግ አበረታቷት። እና ያው ስደት ተመልሼ እንዳልሄድ ብላለች። እንግዲህ ውዲቶቼ አገር ገብታችሁ ወላሂ እንዳይቸግራችሁ። የሀገር እንትን በጣም ከባድ ነው። እኔ እንኳን ለምጄዋለሁ። እሷን ግን ከመጣች አንድ ወር ነው። ከአንድ ወር ራሱ ምርር ያላት ነው ማለት ነው። በቃ ለምን መጣው ተመልሼ እንዴት ምናምን፣ ኧረ ተይ እንዳትሄጂ፣ እኔ ራሱ የተቸገርኩት ይሄው በጭቃ ቤት ሁኜ የኖርኩ ነው። አልሐምዱሊላህ ብለሽ አላህን አመስግነሽ እስኪ ትዕግስት አድርገሽ ሰብር አድርገሽ YouTube ስሪ ብያት እና ያበረታታዋችን እና እናንተም ደግሞ ንገሯት እስኪ comment ላይ አስቀምጡ ማለት ነው። ስደት ብዙ ነገር ድካም አለበት፣ ብዙ ነገር አለ። ከስደት ምን ተምረሽበታል? አሁን ሀገር ስትገቢ ማለት ነው። እና ብዙ ነገሮች አሉ። ከባድ ነው የሰው ሀገር ወላሂ። እንቅልፍ ደህና እንቅልፍ አተኛውም። በቃ አገራችን ማለት ነው ወላሂ ባይኖራችሁም በቃ ደህና ንፋስ የወሰዳችሁ እንትን ማለት ነው አየር ራሱ የወሰዳችሁ ትኖራላችሁ። ባይኖራችሁ መኖር ነው። አልሐምዱሊላህ የሀገራችን የሚመስል ነገር የለም። ዋናው አላህ ሀገራችን ሰላም ያደርግልን እና ዛሬ ጁማ ነው። በጁማ ቀን አትሂጂ ፈታ ብለን እንውል ብያት ነበረ። እንግዲህ ምንም ማድረግ አይቻልም። ልጆቼ አለች። እኔ ደግሞ ልጅ ስላለኝ ደግሞ እኔ በልጅ እንትን አልላትም። ምክንያቱም ያው ሰው እንደራሱ ነው እላችኋለሁ። ነይ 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 አርሂቡ እንደ ካሜራ ቢዝማ አለስ።
ነይ ግቢ አንቺ፣ ነይማ ግቢ።
እና ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ባያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሮዛ YouTube ተከታታዮች ኢንሻአላህ ዛሬም መጥተናል። እንግዲህ እኔንም አበረታቱ፣ እሷንም አበረታቱ። Share፣ like እያደረጋችሁ comment፣ አስተያየት፣ ጥያቄ ካላችሁ በጥያቄ መሰረት እንመልሳለን። ኢንሻአላህ የምትጠይቁ ካላችሁ ያወቅነውን አክል እናሳውቃለን። አበረታቱን፣ እሷንም እኛንም ሁላችንም ማለት ነው። እናንተም ደግሞ ሀገራችሁ ገብታችሁ ክፈቱ YouTube ኢንሻአላህ። እና እኛ ደግሞ famous ካሆን ደግሞ እናንተ
ችግር የለውም።
Famous ካሆን ደግሞ እናንተ እናጋብዛለን ኢንሻአላህ ባላህ ፍቃድ። እኛንም ደግሞ አበረታቱን። ጥያቄ መሰረት እና አስተያየት ካላችሁ አስተያየትን አስቀምጡ።
እና ስለ ኪሎ ነገር የተናገራችሁ ልጆች ነበራችሁ። ያው ኪሎ 25 25 ኪሎ ነው። ሌላ ትርፍ ይዤ አልመጣም። ኪሎ ስላደነቀጠች እኮ።
የሽን እስቲ ጋዳለት ወይ።
እና ኪሎ ያላችሁት በቅርብ ነው የመጣችሁ። ኪሎ ስንት ኪሎ ነው? አሁን ቅድም በላይ ነው የጠየቃችሁ ልጆቼ።
ነይ፣
ኪሎ 23 23 40 56 ኪሎ ነው የሚቻለው። ትንሽ እኔም እዛ ጥያለሁ ብላ ተናግራለች ውዲቶቼ። እና እቃ ያው በነገራችን ላይ ሁሉም የየ እንትኑ ነው። እኔ ራሱ ስመጣ እንትን በእንትን 80 ወደ 80 ኪሎ ይዤ መጥቻለሁ። እንግዲህ የሁሉም እንትን ይለያያል። አታብዙ፣ ወጪም አታውጡ። ምክንያቱም ምናልባት የመዳም ኮተት ከሆነ ጥላችሁን ብትመጡ አያሳዝናችሁም፣ ግን የገዛችሁበት ከሆነ ያሳዝናል። ለማንኛውም የገዛችሁት የሆነው ነገር ካለ በሻንጣችሁ አስገብታችሁ ትርፍ ከሆነ ደግሞ ምናልባት ካመጣችሁ ታመጡታላችሁ፣ ካላመጣችሁ እዛ ጥል ከሆነ የመዳም ኮተት መሆን አለበት። ምክንያቱም ወጪ ያወጣችሁበት ከሆነ በጣም ያሳዝናል።
ምንድን ነው?
እና ሌላ ኮተት ነገር አታምጡ። እዚህ ብር ካለ እዚህ ሁሉ ነገር ሞልተዋል። ወላሂ የሌለ ነገር የለም። ዋናው money ነው። Money ካለ በሰማይ መንገድ አለ ባል ነገር አለ እንግዲህ።
አዎ ጓደኛዬ ራሱ የማይረባ ልብስ ነበረ ይዛ የመጣችው። አንዱን ሻንጣ ጥላ በአንድ ሻንጣ 500 ያስ ዱባይ ከፍላ ነው ያሳለፈችው። ግማሹን ማጣለች እና ይሄ 500 ብር እኮ እዚህ ሲመጣ የፈለግሽው እቃ ይገዛል እና ማይረባ እቃ ነው እና እንደዛ ስለሆነ የምጠቅማቸው ትንሽ እቃ ይበቃችኋል ሲጀመር ማለት ነው። የፈለጋችሁ ብር ይዛችሁ ኑና እዚህ ግዙ። እኔ ራሱ ጥያለው። አንድ ጓደኛዬ አንድ ሙሉ ሻንጣ ጥላለች፣ አንዷ ደግሞ ግማሹን ጥላ ለግማሹ ደግሞ 500 ከፍላ ነው ያሳለፈችው። እንደ ጭራሽ 1000 ብር ነበረ ያላት።
እና ግማሹን ጤና ቀነሰችና ከዛ የ500 ብር ከፍላ ነው ያሳለፈችው። የትርፍ ኪሎ ነበረ የያዘችው። በጣም የዱባይ።
500 የዛ ነው የዚህ? አሬ ብስሚላ።
ወላ 1000 ብር ነበር።
20,000 ብር እኔ እዛ ጥዬ መጣ። ኧረ እኔ አልሰጠውም ነበር ወላሂ።
ግማሹን ጣለች፣ ግማሹን ደግሞ 500 ብር።
500 ብላችሁ ገብታችኋል ወይ 20?
1000 ብር ነበረ ያላት። 1000 ብር የዱባይ።
ከባድ ነው።
አራት ሻንጣ ነው ታይ እያልኳቸው እኔ 4 ዓመት ተቀምጬ እነሱ በ2 ዓመታቸው አራት ሻንጣ ነቀነቁ እንደዚህ ድቅድቅ። እኔ አንድ ሻንጣ ነጣልኩ ሁሉም ነገር አልይዝም ብዬ እኔ ራሴን እጄና እግሬን ብቻ መውሰድ እፈልጋለሁ፣ አንድም አልከፍልም ብዬ እነሱ ደግሞ አራት ሻንጣ ተቀጠቁ። ታው ስላቸው አይሰሙም። ያ አንድ ባዚ ነበረ የመጣ ለአራት ለሶስት ሰው፣ ያ አንድ መኪና መጥቶ አልበቃም አለ። ሻንጣ ሲወጣ ይኸው ግቢ ሞላ። እኔ ሶስት እነሱ አራት አራት ስምንት 13 ነው 11 ሻንጣ እና ያዝ ነው ግን እዛ የወደቀ አንዷ አንድ ሻንጣ ጣለች፣ አንዷ አንድ ሻንጣ ጣለች፣ አንዷ ደግሞ ብር ግማሽ 500 አሳለፈች፣ 500 ከፍላ አሳለፈች።
እዛ ጣላችሁ።
ምንድን ነው?
ከዚህ ይልቅ እችን ትናንሽ ሻንጣዎች ደግሞ ትልቅ ሻንጣ አትያዙ። የኔ ራሱ ይሄ አይሄድም፣ ትልቅ ሻንጣ መሆን የለበትም። ትናንሽ ሻንጣ 23 23 ኪሎ መኖር አለበት። ይሄ አንዱ ራሱ በጣም ወዘን አለው፣ ሜዛን በዛ። ስለዚህ አይሆንም። ይሄ ትልቅ ክብደት ያለው ሻንጣ በአንድ አትጠቀጠቁ። ከፈለጋችሁ በትናንሽ ኪሎ ያኔ አለ አንድ አይነት ሶስት አይነት የሚሸጡ አንዷ በእጅ በሁለቱ ደግሞ በዛ 23 23 አድርጋችሁ ትላልቅ ሻንጣ አትያዙ።
ሂጂ ማማ።
በትናንሽ ሻንጣ 23 23 አድርጋችሁ ኑ ኢንሻአላህ ይላችኋለሁ። እናመሰግናለን።
ቻው።
አሁን ደግሞ ማለት ነው። አዎ።